ትኩረት የሚል ርዕስ ነው የሰጠሁት፣ ምክንያቱም ሀሳቡን ስለሚገልጥልኝ እና በደቀ መዝሙርነት ሕይወታችን ላይ ትኩረት ማድረግ ስላለብን ነገር በግልም እንደ ቤተ ክርስቲያንም እሱን ነው ላካፍላችሁ በልቤ ያለው። ያው ደቀ መዝሙር ማለት ምን እንደሆነ ሁላችንም እናውቃለን። ተከታይ፣ ተማሪ ማለት ነው። ጌታ ኢየሱስ ክርስቶስ በሥጋው ወራት በዚህ ምድር እንደተመላለሰ በእርሱ እኖራለሁ የሚል እርሱም ሊመላለስ ይገባዋል ይላልና ልክ ጌታ ኢየሱስ እንደተመላለሰ መመላለስን ያው ውጫዊ ነገር ላይ አይደለም፣ ሰንደል ጫማ ምናምን አይደለም። ግን የሕይወታችን ግን አካሄድ ክርስቶስን የሚገልጥ ያው እሱ በእኛ ስለሚኖር ይሄ መሰረታዊ ነገር ነው፣ የምናውቀው ነው። ያንን የደቀ መዝሙርነት ሕይወት ላይ ትኩረት ልናደርግባቸው የሚገቡ ሶስት ነገሮች ነው ማንሳት የምፈልገው። እነኚህን ሶስት ነገሮች ሳነሳ ልክ እንደ በቤት ምሳሌ ማንሳት እፈልጋለሁ። ቤት ሲሰራ መጀመሪያ ትኩረት የሚሰጠው ምን ላይ ነው? መሰረት ላይ ነው። ከዚያ በኋላ ደግሞ ግንባታ ስራ ይካሄዳል፣ የህንፃው ስራ ይካሄዳል። ከዚያ መደምደሚያ ደግሞ አለ እና በዚህ በሶስቱ ነገሮች ላካፍላችሁ የፈለኩትን ማሰብ እንችላለን። ስለዚህ መሰረት የሆነው ነገር በዚህ በትኩረት ልናደርግበት የሚገባው አንደኛው የእግዚአብሔር ቃል ለቃሉ ታማኝ መሆንን ነው። ሁለተኛ ደግሞ ያ መሰረት ቀላል ነገር አይደለም። ለብ ለብ በሆነ መንገድ የሚሰራ ነገር አይደለም። በጣም በጣም ደግሞ ብዙ የተሰነጣጠቁ ነገሮች አሉ። አሁን እናነሳቸዋለን። በዚህ መሰረት ላይ የቤቱን ግንባታ ጥያቄ ውስጥ የሚከቱ ምናልባት ለመደምደሚያውም ላያበቁ የሚያስችሉ ብዙ ችግሮች አሉ በመሰረቱ ላይ። ስለዚህ ለቃሉ ታማኝ መሆን እሱ መሰረቱ ብለን እንያዝ። ሁለተኛው ይሄ ግንባታው ስራ ደግሞ ቀጣይ የሆነው ነገር እሱ እውነተኛ መንፈሳዊ ሕይወትን መለማመድ፣ በመደበኛ ትርጉም ላይ ያንን ስለሚጠቀም እሱ መርጫለሁ። በድሮ ትርጉማችን እግዚአብሔርን መምሰል መለማመድ ወይም ራስን ማስለመድ፣ እሱ የግንባታው ስራ ነው፣ ቀጣይ የሆነ ስራ ነው። ሶስተኛው እና ይሄ መደምደሚያ ያልኳችሁ መገለጡን መጠባበቅ ወይም መገለጡን የሚጠባበቅ ቁመና ወይም ዝግጅት መዘጋጀት። እዚህ ጋር ባቆም ራሱ ለብዙዎቻችሁ ሐሳቡን አግኝታችሁታል። ይህንን ነው የምንካፈለው። ትኩረት በመሰረቱ፣ በህንፃ ስራው ላይና በመደምደሚያው። የመጀመሪያው ለቃሉ ታማኝ መሆን ያልነውን እንመለከታለን። ይሄ ምናልባት አቋም ብንለው ይረዳል። አቋም ሊኖረን እንደሚያስፈልግ እናያለን። አቋም ከሌለን ሌላው ነገራችን ሁሉ በእንግሊዝኛ ሼኪ እንደሚሉት ያው የጊዜ ነገር ነው። በጊዜ በሂደት ውስጥ ሲታይ ፍርክስክስክስ የሚል ነገር አለ። ወይ መከራ፣ ወይ ስደት፣ ወይ ምቾት ማግኘት ብቻ ሲመጣ እንደ ነፋስ መጥቶ ቤቱን ይነቀንቀዋል። ከዛ በኋላ ይፈረካከሳል። እንደ ግለሰብም እንደ ቤተ ክርስቲያን። እና ለቃሉ ታማኝ መሆን የሚለውን ስናስብ መጀመር የምፈልገው አንደኛ ቆሮንቶስ ምዕራፍ 4 ላይ ሐዋርያው ጳውሎስ የተናገረውን በመመልከት ነው። ምዕራፍ 4 ቁጥር 6 እንደዚህ ይላል። ገባ ብዬ ያለውን ሐሳብ ነው የማነበው። ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ነው ምሳሌ የነገርኳችሁ ብሎ የራሱን የአጵሎስን ምሳሌ የነገረበትን ምክንያት ይናገራል። ከተጻፈው አትለፍ። ይሄንን ተቀብሎ ለመሄድ ከተጻፈው አላልፍም ለማለት በመጀመሪያ የሚያስፈልገው ነገር እምነት ነው። የእግዚአብሔር ቃል የእግዚአብሔር ቃል እንደሆነ ማመን ይጠይቃል። አሁን እሱን ማመን ራሱ እየተሳነን መጥቷል። እኔ የማወራችሁ ሊበራሎቹ ምናምን አይደለም እላችሁ፣ እኛ አይደለንም conservative ነን፣ የእግዚአብሔርን ቃል እናምናለን የምንለው ራሳችን ለማይመቹን ብዙ የእግዚአብሔር ቃሎች አሉ እና በጣም ልዩ ልዩ ምናልባት ጂምናስቲክ እየሰራን ቃሉን ለማጠፍ የምንሞክረው ብዙ ነገር አለ። ከቃሉ ለማለፍ የምንሄድበት ብዙ መንገድ አለ። ያው በጣም አንድን ነገር ስንፈልግ የእግዚአብሔር ቃል ደግሞ በዛ በመንገዳችን ላይ ከቆመ ምናልባት ትዝ የሚለኝ አሁን ወደ አይምሮ የሚመጣ በለዓም ነው። ተነግሮታል አለ፣ ግን ደጋግሞ ደጋግሞ መስማት ፈለገ። ያንን የተነገረውን ለማለፍ ከተጻፈው አትለፍ የሚል መመሪያ እንዳለ እናውቃለን። ይሄ መመሪያ ነው፣ የማይነቃነቅ መሰረት ነው። እና ከተጻፈው አትለፍ የሚለውን ፈሪሳውያን ያደርጉት የነበረውን አንድ ክፍል ባነብ ምን ይላል ጌታ ኢየሱስ? እናንተ ይላቸዋል በማቴዎስ ወንጌል ምዕራፍ 15 ላይ። ያው እንደምታውቁት ፈሪሳውያን የእግዚአብሔርን ቃል በደንብ ጠንቅቀው የሚያውቁ ናቸው። እነ ጳውሎስ ማለት ነው። ቀድሞ የነበረውን ሕይወቱን ስንመለከት ምን ይላል? ምዕራፍ 15 ማቴዎስ ቁጥር 6 ላይ ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ ይላቸዋል ጌታ ኢየሱስ። ስለ ወጋችሁ። እኛ ምን ይላሉ እዛ ፈረንጆቹ? We have always done it this way የሚሉት ነገር አላቸው በየቤተ ክርስቲያኑ። እኛ እንዲህ ነው ስናደርግ የነበረው፣ አባቶቻችንም ሲያደርጉ የነበረው እንዲህ ነው፣ የእኛ ልምምድ እንዲህ ነው ብለው ከተገለጠው ከቃሉ ጋር የተጣረሰ አቋም ይዘው እንደነበሩ ፈሪሳውያንን ሲነቅፋቸው እናያለን ጌታ ኢየሱስ። እኛም ምናልባት ከቃሉ የተላለፍን እስከ ዛሬ እንዲህ ሲደረግ ነበር፣ ወይም እኛን ደግሞ ያስተማሩን እኛም እንደ ምሳሌ የምናያቸው ሰዎች ከቃሉ ተላልፈው ብዙ ምክንያት ሰጥተው የሚያደርጓቸው ነገሮች የትኞቹ ናቸው? እነኛ ነገሮች ናቸው መሰረቱን የሚሰነጥቁት። ቀላል ነገር ይመስለናል፣ ግን ሰንጥቀውታል መሰረቱን። አንድ ምሳሌን ያነሳላችኋለሁ። እኔ በምኖርበት ሀገር ወንጌላውያን መጀመሪያ የሰነጠቁት መሰረት ምንድን ነበረ? አንዳንዶቹ ማለት ነው። ሐዋርያው ጳውሎስ በጢሞቴዎስ መልእክት ውስጥ ለቤተ ክርስቲያን የሰጠው መመሪያ እህቶች በቤተ ክርስቲያን ውስጥ በስልጣን ሊያስተምሩ አይገባም የሚለውን እናውቃለን። እና ብዙዎች ይሄን በግልጽ የሆነ ሐሳብ ያው ምናልባት በግሪኩ ላይ ብለን ይኖራል፣ ሁለት ሶስት አይነት አተረጓጎም ይኖረዋል ከተባለ በቃ ለእኛ እንደ highway ነው ይመቸናል ለመሄድ። እና አይ ይሄ በዛን ዘመን ነው ተባለና ተተወ እና በፊት ያልነበረ በኋላ ግን የተለመደ ነገር ነበር። በኋላ ሌሎች ደግሞ ተነሱና አሁን ቅርብ ጊዜ ማለት ነው homosexual ሲሆኑት እነሱም ደግሞ ይሄንን ሐዋርያው ጳውሎስ ብቻ ነው homosexuality ን ያወገዘው እንጂ ጌታ ኢየሱስ ስለዚህ የተናገረው ነገር የለም ብለው እነሱም በየቤተ ክርስቲያኑ ቤተ ክርስቲያን መክፈት ጀመሩ። ቤተ ክርስቲያን አገልጋዮች ሆኑና አንድ ጊዜ አንድ የሆነ ክርክር ስሰማ አንድ homosexual የሆነ የቤተ ክርስቲያን መጋቢ ምን ይላል? እንዴ ጳውሎስ ስለ እህቶችስ እንደዚህ ይል የለም? ስንቱ ቤተ ክርስቲያን ነው ይሄን ነገር የጣሰው? ለምንድን ነው እዚህ ላይ ብቻ የምታተኩሩት ብሎ አነሳ። ምንድን ነው አሁን መልሳችን? ምንም ምንም። ይሄ ክርክር ቦታ አይደለም፣ የህሊና ጉዳይ ነዋ። ምንም ይሄን የጣሰ ሰው ወይም ይሄን የጣሰ አገልጋይ homosexual የሆነውን ሰው ለመውቀስ ምንም አይነት የሞራል ስልጣን የለውም። እና እንዴት መሰረቱ እንዴት እየተሰነጠቀ ብዙ ነገር ወደ ቤተ ክርስቲያን ውስጥ እንዳስገባ፣ ብዙዎችን ግራ እንዳጋባ ትንሽ የምትመስለዋ ነገር፣ ትንሽ ክፍተት በቤታችሁ ላይ እንዲኖር ትፈቅዳላችሁ እንዴ? ወደ መሰረቱ ውሃ እንዲገባ ትፈቅዳላችሁ? አትፈቅዱም ለመኖሪያ ቤታችሁ። ታዲያ በሌሎች ነገሮች የእግዚአብሔር ቃል በግልጽ በሚናገራቸው ጉዳዮች ላይ እኔ አሁን ዝርዝር አላወጣም፣ ግን እናንተ ታውቋቸዋላችሁ። ከተጻፈው አትለፍ። የመንፈስ ቅዱስ ስጦታዎች አጠቃቀም ላይ ከተጻፈው አትለፍ፣ ተጽፏል። በቃ ለእኛ የነጻነት የምንቦርቅበት ቦታ በተጻፈው ውስጥ፣ ደስ ብሎን የምንዘልበት ቦታ። ከተጻፈው ውጪ ስንወጣ ግን ብዙ አደጋ አለ። ብዙ ወጥተናል። ብዙ ስለ ወጋችሁ ስትሉ የእግዚአብሔርን ቃል ትሽራላችሁ የሚለውን አንድ እናስባለን። ሌላ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 አካባቢ ሐዋርያው ጴጥሮስ የሚናገረውን የምናስታውሰው ቃል ምን ይላል? ያው እኛ ተረት አይደለም የተከተልነው ይላል አውደ ምንባቡ ላይ፣ ጌታን ራሱን ግርማውንም አይተናል ብሎ ግን ከዚህ ይልቅ ደግሞ የጸና የትንቢት ቃል አለን ብሎ ቁጥር 19 ላይ ይሄንን ቃል በጨለማ ስፍራ የሚበራን መብራት ሰው ተጠንቅቆ እንደሚይዝ ብትይዙ መልካም ታደርጋላችሁ። ምክንያቱም ይህ በመጀመሪያ ወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። እንዳሻን አይደለም የምንተረጉመው። ስለዚህ ያው አንዳንድ ጊዜ አተረጓጎሙ ሁለት ሶስት አይነት ቢኖረው እንኳን ግን ግልጽ በሆኑ ነገሮች ላይ፣ አሻሚ ባልሆኑ ነገሮች ላይ ግን ማመቻመች ከጀመርን ልክ ይሄ ክር ከዳንቴል ላይ ሲሳብ እንደሆነው አይነት ነገር ነው። ማቆሚያ የለውም። እሷን የመጀመሪያዋን መስመር እንድንተላለፍ ነው ጠላት የሚፈልገው። ለዚህ ማስረጃ ዘፍጥረት ምዕራፍ 3 የምናውቀው ክፍል አለ። በቃ አንድ ሐሳብ ያመጣል። እንደዚህ እኮ ማለት አይደለም፣ ይሄ እኮ በዚያን ዘመን የነበረ ነው፣ የአሁን ዘመን አይደለም። ያው ስለሚያስተምሩ እንደዚህ እኔም ቆሜ እንደማስተምር የምናስተምር ሰዎች በሙሉ ያው እንጠየቃለን። ምክንያቱም ከተጻፈው ባለፍንበት ነገር ሁሉ በእግዚአብሔር ፊት ተጠያቂዎች ነን። በዚህ ክፍል ላይ ግን የሚለን ምንድን ነው? በቃ በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ መጠንቀቅ እንደሚያስፈልገን እናያለን። በአጠቃላይ የቲቶ መጽሐፍ ውስጥ ደግሞ አንድ በጣም በተደጋጋሚ የተነገረ ሐሳብ አለ። እሱም ጤናማ የሆነ ትምህርትን እንዲከተሉ፣ ጤናማ የሆነ ትምህርትን እንዲያስተምሩ። ጤናማ የሚለው እዛ ላይ ምን አይነት ቃል ነው? የዋና ትርጉሙ ዋናው በግሪኩ hygiene ን የጠበቀ ማለት ነው። አሁን ስለ hygiene በጣም ትኩረት እየሰጠን ያለ ነው፣ ስለፈራን ማለት ነው። እንደዛ መፍራት አለብን። የእግዚአብሔርን ቃል የሚበክል ሌላ እንግዳ ትምህርት ሲመጣ ደግሞ በጣም ያውቅበታል ክፉ ለውሶ ምናልባት ስለ ሀገር ልማት ወይም ስለ ሌላ ጉዳይ እንዴት አድርገን ራሳችንን develop እንደምናደርግ እንዲህ እንዲህ በሚሉ በተለያዩ ሀሳቦች ነው ተለውሶ የሚመጣው። ከእግዚአብሔር ቃል ጋር ግን ለእግዚአብሔር ቃል እንግዳ የሆነ ትምህርትና ሀሳብ። ስለዚህ ጤናማ የሆነ ያልተበከለ እንደ እግዚአብሔር ቃል የሆነ አስተምህሮን መከታተል፣ ከዚህ ጤናማ ከሆነው አስተምህሮ ፈቀቅ ያለ ነገር እንዳያስተምሩ ብሎ ይለዋል ለቲቶ፣ በብርቱ ውቀሳቸው ይለዋል። ምክንያቱም ይሄ የተጻፈላቸው የቲቶ መጽሐፍ ላይ የተጻፈላቸው ሰዎች ባህላቸው ለመታዘዝ ሩቅ የነበረ ባህል ስለሆነ፣ ሞገደኛ ስለነበሩ፣ ለእግዚአብሔር ነገር ልባቸው በቀላሉ ከእግዚአብሔር ሐሳብ ለመውጣት የሚመች ነገር ነበራቸው። ፍርሃት የላቸውም ነበር እና በብርቱ ውቀሳቸው ይላል የቲቶን ሐዋርያው ጳውሎስ። ሌላው በማቴዎስ ምዕራፍ 5፣ አሁንም ስለማታውቁትን ነገር አይደለም ማካፍላችሁ፣ የምታውቁትን ነው። ማቴዎስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ የተናገረውን ነገር እኔ ሕግንና ነቢያትን ልሽር አልመጣሁም በሚለው ላይ ምን የሚል ቃል አለ? እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አዮታ፣ አንዲት ነጥብ ሰረዝ ከቶ አታልፍም ሁሉ እስኪፈጸም ድረስ ብሎ ከዛ ምን ይላል? እንግዲህ ከነዚህ ከሁሉ ከእግዚአብሔር ቃል ውስጥ ካሉት ከሁሉ ካነሱቱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው ትልቅ ሰው ቢሆን፣ የታወቀ ሰው ቢሆን፣ ጋሼ ምናምን የሚባል ሰው ቢሆን፣ ዶክተር ምናምን የሚባል ሰው ቢሆን፣ ይቅርታ አድርጉልኝና እኔ ዶክተር ምናምን የሚለውን ቤተ ክርስቲያን ውስጥ እኔ አላቅም። ምክንያቱም ቤተ ክርስቲያን ውስጥ እኛ ሁላችን ምንድነን? ጌታ ኢየሱስ ያስተማረን ወንድማማቾች ነን። ማንም ሊቃውንት የለም። አንድ ሊቃውንት አለ፣ እርሱም ክርስቶስ። ማንም አባት የሚባል የለም፣ አንድ አባት አለ። እናንተ ወንድማማቾች ናችሁ ይላል። አንዱ መሬቱ የተሰነጠቀበትን ቦታ ነው አሁን ያሳየኋችሁ። ብዙዎች ተከበሩ፣ የከበሬታውን ስፍራ ያዙ። ማቴዎስ 23 ላይ እንደምናያቸው አይነት እንደ ፈሪሳውያኑ የተከበሩ እሳቸው ካሉ እነሱ ካሉ እከሌ ካለ ይባላል። ከእግዚአብሔር ቃል በላይ ማንም ክብር ሊሰጠው ፈጽሞ አይገባም። እዚህ ላይ ማንም ሰው አንዲቱን የሚሽር እንዲሁ የሚያስተምር በመንግሥተ ሰማያት ከሁሉ ታናሽ ይባላል። በአንጻሩ ግን የሚያደርግ እና ደግሞ የሚያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል ብሎ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ፣ ማለት ለታይታ በሰው ዘንድ ካለ ክብር ከዚህ ካላለፈ መንግሥተ ሰማያት ከቶ አትገቡም ያለውን እናስባለን። መጨረሻ እዚሁ ማቴዎስ ምዕራፍ 7 ላይ ጌታ ብዙ ነገር በዚህ በተራራው ስብከት ከተናገራቸው በኋላ ስለ መሰረት የሚናገር ቃል እናነባለን። ማቴዎስ 7 ላይ፣ ማቴዎስ 7 ቁጥር 25 ላይ 24 ላይ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ልዩ ልዩ ነገሮች ዝናብ፣ ጎርፍ፣ ነፋስ ነፈሰ፣ ቤቱን ገፋው፣ ግን በዓለት ላይ ስለተመሰረተ አልወደቀም። ግን ሰምቶ የማያደርገው ግን አወዳደቁ ታላቅ ሆነ ይላል። ስለዚህ ትኩረት ልናደርግበት የሚገባ ለቃሉ ታማኝ መሆን፣ ይሄ በሌለበት የሚቀጥለው አሁን የምናነሳው ነገር ትርጉም የለውም። ብዙ ልምምዶች የእግዚአብሔር ቃል መሰረት ስለጎደለ ልምምዶቹ ራሳቸው መስመር ሳቱ፣ ሰዎችን ወደ ክርስቶስ ሳይሆን ወደ ሌላ ነገር ሲዳርጉ፣ ሰዎችን ሲጋብዙ እንመለከታለን። ሁለተኛው ትኩረት ልናደርግበት የሚገባው እንግዲህ እውነተኛ መንፈሳዊ ሕይወትን መለማመድ ወይም እግዚአብሔርን መምሰልን መለማመድ ላይ ነው። እግዚአብሔርን መምሰል መለማመድን በተመለከተ ብዙ የእግዚአብሔር ቃል የሚያስተምረን ነገር አለ። ግን ይሄ በተጻፈበት ቦታ ላይ በአንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲሁ በድፍኑ እውነተኛ መንፈሳዊ ሕይወትን ራስን አስለምድ ተብሎ የተነገረው ማን እንደሆነ ላስታውሳችሁ እፈልጋለሁ። አንድ አዲስ ክርስቲያን አይደለም። ማን ነው የተነገረው? ይሄ ጢሞቴዎስ። ለጢሞቴዎስ ሐዋርያው ጳውሎስ የሚናገረውን ስናነብ ደግሞ በጣም ከሌሎቹ ሁሉ ለየት ያለ ሰው እንደሆነ ይመሰክርለታል። በፊልጵስዩስ ምዕራፍ 2 ላይ እናነባለን። ለእግዚአብሔር ታማኝ የሆነ ሰው እንደነበረ እናነባለን። እና እሱን ነው እንግዲህ የሚነግረው እውነተኛ መንፈሳዊ ሕይወትን ራስህን አስለምድ። ምዕራፍ 4 ቁጥር 7 ጀምሮ ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ወይም ወደኛ ካመጣ ነው ከእግዚአብሔር ቃል ጋር ምንም ግንኙነት ከሌለው ከንቱ የሆነ የሰው ፍልስፍና። በዚህ ዙሪያ እዚሁ ጢሞቴዎስ ምዕራፍ 6 ላይ ይናገራል።
ቆላስይስ ምዕራፍ 2 ላይ ይናገራል። ስለዚህ ይሄ የአእምሮን የሚማርክ ይመስላል፣ ወደ ጥሩ ነገር የሚያደርሰን ይመስላል፣ ግን ተረት ተረት ነው። ከዚህ ራቅ ይለውና ይልቁን እግዚአብሔርን ለመምሰል ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ለአሁኑም ለሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ብሎ ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። ስለዚህ እግዚአብሔርን መምሰል ራስን ማስለመድ ውስጥ ምን ምን እንደሚካተት እናያለን። ይህን ለማግኘት ይላል፣ እውነተኛ መንፈሳዊ ሕይወትን ለማግኘት እንደክማለን። We labor ነው የሚለው በእንግሊዝኛ። እንደክማለን ደግሞም እንሰደባለንም ይላል። ሰዎች ይነቅፉታል ይሄንን ነገር። ሌላ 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 የሆነ አስደናቂ ነገር ማውራት ነው የሚፈልጉት ሰዎች። ሌላ ታምራት ብንነግራቸው ወይም ቢነግሩን በዚህ ጉዳይ ላይ ነው ልባቸው ያለው። ግን እውነተኛ መንፈሳዊ ሕይወት ላይ የህንፃ ስራው ላይ ቅድም እንዳልነው የህንፃ ስራው ላይ ትኩረት ማድረግ ያስፈልገናል። ይህ እግዚአብሔርን መምሰል ወይም እውነተኛ መንፈሳዊ ሕይወትን እንደው ቀለል ባለ መንገድ ሁሉን ነገር በሚያቅፍ መንገድ ለማሰብ አንደኛ ራሱን ጌታን መውደድ፣ ሁለተኛ እርስ በርስ መዋደድ፣ ሶስተኛ ደግሞ ባልንጀራን መውደድ ብለን ልናስብ እንችላለን። ይሄንን ራሳችንን ማስለመድ፣ ጌታን መውደድ ቅድም ተነስቷል ጸሎት ሰዓት ላይ መሰለኝ ባልሳሳት፣ ለጌታ ጌታን መታዘዝ አሁንም ካነሳ ነው ለቃሉ ታማኝ መሆን ከሚለውም ጋር ብትወዱኝ ትእዛዜን ጠብቁ የሚለውንም አንብበናል ዮሐንስ 14 ላይ። ጌታን መውደድ እንደገና ደግሞ ለጌታ መገዛት፣ ለምሳሌ ለሁለት ጌቶች መገዛት አትችሉም ብሎ ለገንዘብ እና ለእግዚአብሔር መገዛት አትችሉም ይላል። ስለዚህ ይሄ ራስን ማስለመድ አሁን ውስጣችን ካለ ከገንዘብ ፍቅር ጋር ችላ ልንለው እንደማይገባ፣ ስግብግብነት ብዙ ነገር አለ መቼም። ምክንያቱም ይሄ ስግብግብነት ወይም የገንዘብ ፍቅር የክፋት ነገር የክፉ ነገሮች ሁሉ መሰረት ምንጭ እንደሆነም ደግሞ ይናገራል በጢሞቴዎስ ምዕራፍ 6 ላይ። ስለዚህ ይሄን ነገር ራስን አስለምድ። እርስ በርስ መዋደድ በሚለው ላይ ብዙ ክፍሎች አሉ የምናውቃቸው። ግን እንደው አንድ ክፍል ባነሳ አንደኛ ቆሮንቶስ 8 ላይ በተለይ አንደኛ ቆሮንቶስ ውስጥ በተደጋጋሚ ሐሳብ አለ። ሮሜ ምዕራፍ 12ም ላይ አለ። ግን አንደኛ ቆሮንቶስ ምዕራፍ 8 ላይ ምን ይላል? እውቀት ያስታብያል፣ ፍቅር ግን ያንጻል ይላል። ስለዚህ የእርስ በርስ መዋደድ ውስጥ ለማነጽ፣ ማህበሩን ለማነጽ፣ ወንድሜን እህቴን ለማነጽ በሚል ሐሳብ የምናደርገውን ሁሉ በዚህ ሐሳብ ማድረግ ከልምምዶቻችን ጭምር ማህበሩ እንዲታነጽ ዓላማ አለማድረጋቸውን ሲነቅፍ እናነባለን በምዕራፍ 12፣ 13፣ 14 ውስጥ በተለይ 14 ላይ። እና ምዕራፍ 14 ላይ ግን ሲጀምር ምን ብሎ ነው የሚናገረው? እዚህ ሐዋርያው ጳውሎስ ፍቅርን ተከታተሉ መንፈሳዊ ስጦታንም ይልቁንም ብሎ ትንቢት መናገርን በብርቱ ፈልጉ የሚለውን እናያለን። ባልንጀራን መውደድ ደግሞ ያው በጣም የምናስታውሰው የደጉ ሳምራዊ ታሪክ አለ። ሉቃስ 10 ላይ፣ ሉቃስ 10 ከ25 ጀምሮ ስለዚህ ስለ አንድ ሕግ አዋቂ ሰው ሲናገር ይህ ሕግ አዋቂ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀ። ከዛ ጌታ እስቲ አንተ መጽሐፍ ቅዱስ ላይ ያነበብከውን የተማርከውን ንገረኝ አለው። ያንተን ቲዮሎጂ ንገረኝ፣ ያንተን እውቀት ያነበብከውን ንገረኝ ሲለው ይሄ በደንብ የተማረ ሰው ስለነበረ እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው ይላል። ከዛ ጌታ በቃ ይሄው ነው፣ ሂድና ይሄን አድርግ በሕይወት ትኖራለህ አለው። ባልንጀራው ግን ከነከነው። መጽሐፍ ቅዱስን ስታጠኑ አንዳንድ ነገሮች ብላችሁ የሆነ አይከነክናችሁም? ራሳችሁ በዚህ እውነት ውስጥ እንዳላችሁና እንደሌላችሁ ለማወቅ ትፈልጋላችሁ እና ባልንጀራህን ውደድ የሚለውን የነሱ የአይሁዳውያኖች አስተምህሮ ላይ ምን የሚል አለ? ጻድቃን የሆኑ ወይም እግዚአብሔርን የሚፈሩትን የሚል ሐሳብ ስለነበረ እንደው ማንኛውንም ሰው ነው፣ ማን ነው ባልንጀራዬ ብሎ ጠየቀ። ግለጽልኝ፣ ባልንጀራዬ ማን ነው አለው። እና ምክንያቱም ግን መጽሐፍ ቅዱስ ይገልጽልናል። ራሱን ሊያጸድቅ ወዶ ይላል። በዚህ ነገር እንዳልጎደለ ለማወቅ ለማረጋገጥ ነው ይሄን የፈለገው። ከዛ ጌታ የሰጠውን ምሳሌ የደጉ ሳምራዊን ምሳሌ እናያለን። እና እዛ ላይ የቀረቡትን ሰዎች እናስታውሳለን። ካህን፣ ሌዋዊ፣ ያ የተደበደበው ሰው በወንበዴዎች ተደብድቦ የወደቀውን ሰው እያዩት አለፉ። የቤተ ክርስቲያን የቤተ መቅደሱ ሰዎች አለፉ። ባልንጀራቸው አይደለማ ይሄ። ምክንያቱም አንደኛ ምንድን ነው እዚህ ላይ ስንመለከት የወደቀው ሰው actually ሳምራዊው ነው የመጣው። እሱ ግን ስለ እሱ ማንነት እዚህ ላይ በግልጽ አይናገርም። ግን ወድቋል። አሁን እነሱ ወደ ፕሮግራማቸው ወደ እቅዳቸው ሲሄዱ ሳምራዊ የሆነ ሰው ግን ቆመ ይላል። ቆመና ከዛ ይህንን ሰው እንዴት እንዳገለገለው እናነባለን። ጌታ ነው የሚሰጠው ይህን ምሳሌ። በኋላ ጠየቀው መልሶ ያን የመጀመሪያውን ሰውዬ ምን የሚል ጥያቄ ጠየቀው? ለዚያ ለወደቀው ሰው ባልንጀራ የሆነው ማንኛው ይመስልሃል አለው። ስለዚህ መልሱን ራሱ እንዲመልስ አደረገው። ከዛ ምሕረት ያደረገለት አለ ይላል። ምክንያቱም የእግዚአብሔርን ቃል የሚያውቅ ሰው ነው ይሄ ሰው። ግን የእግዚአብሔርን ቃል ማወቅና የእግዚአብሔርን ቃል መሆን ማድረግ የተለያዩ ነገሮች እንደሆኑ እናያለን። ሂድ አንተም እንዲሁ አድርግ አለው። ስለዚህ ይሄ ባልንጀራን መውደድ ራሳችንን የምናስለምዳቸው ነገሮች ናቸው። ራሳችንን ለማጽደቅ ምንም መሞከር አያስፈልገንም። በሕይወታችን የተለማመድናቸው ነገሮች ሁሉ ጌታ ስለረዳን የተለማመድናቸው፣ ከእሱ ጸጋ የተነሳ ነው በሕይወታችን የተለማመድናቸው። ግን በእሱ አንረካም። ሐዋርያው ጳውሎስ የኋላዬን እየረሳሁ ወደፊት እንዳለ ወደፊት ነው እኛ የምንዘረጋው። እና እንዴት ነኝ በዚህ area እውነተኛ መንፈሳዊ ሕይወትን የማለማመዱ ነገር ያው ለጢሞቴዎስ ከተነገረ እኛንም የሚናገረን ነገር እንደሆነ እናያለን። መጨረሻ ትኩረት ልናደርግበት የሚገባው ነገር የጌታን መገለጥ መጠባበቅ ላይ ነው። መገለጡ ይሄ መጠባበቅ የሚለው በአንድ የእንግሊዝኛ ትርጉም ላይ በጉጉት መጠባበቅ ይላል። ዕብራውያን ምዕራፍ 9 ቁጥር 28 ላይ ያለው ጌታ ላንብበው ክፍሉን። ዕብራውያን 9 ቁጥር 28 ላይ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ወይም በጉጉት ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። በቲቶ መጽሐፍ ላይ የታላቁን ወይም የተባረከውን ተስፋችንን የጌታችንን የኢየሱስ ክርስቶስን መገለጥ እየተጠባበቅን የሚል ቃል እናያለን። ስለዚህ ይሄ መገለጡን የሚጠባበቅ ነገር ላይ ማተኮር አለብን። ያው ይሄ ሁሉ የሚያልፍ መሆኑን እንድናስብ ያደርገናል። በያዕቆብ መልእክት ላይ ለድሆች እንዲሁም ደግሞ ለባለጠጋዎች በሚናገረው ላይ ድሆች በባለጠግነታቸው ይመኩ ይላል። ባለጠጎች ደግሞ በአንጻሩ እንዴት እንደሚለው ቃሉን ባነብ የተዋረደው ወንድም በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ዛሬ ያለን ነገር ሁሉ ያልፋል። ይሄንን ማሰብ መቼም ከብዙ ነገር ይጠብቀናል። ከብዙ ነገር ምን ማለቴ ነው? ብዙ ጊዜ እንድናመቻምች የምንፈተነው እኮ ይሄን መገለጡን ስንዘነጋ ነው አይደል? ጉዳዮቻችንን ለማስፈጸም እንኳን ጉቦ ምናምን ለመስጠት እኮ የምንፈልገው ይሄን ስለምንዘነጋ ነው። ግን ይህንን ግን ስናስብ ያለንም ነገር የሚያልፍ ባይኖረንም ደግሞ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክን ከእርሱ ጋር አብረን የተቀመጥን ኤፌሶን ምዕራፍ 2 ላይ እንደሚናገር ይሄንን ማሰብ በቃ በ confidence እንድንመላለስ በዚህ ምድር ላይ ያደርገናል። ቅድም እንደተጸለየው እንደ ቀድሞ እንደ ጥንቱ እያልን እንደጸለየ ነው። የቀድሞ የጥንቱ ነገር የቀድሞና የጥንቱ ብቻ ለምን ሆነ ብለን መጠየቅ አለብን። መሰረቱ ስለተናጋ ነው፣ ሌላ ነገር አይደለም እንጂ ጌታ አይለዋወጥም። ቃሉም ያው ነው። ለነ ሐዋርያው ጳውሎስ የነበረው ለመጀመሪያይቱ ቤተ ክርስቲያን የነበረው ዛሬም ነው። እግዚአብሔር እንደዚህ የሚቀያየር አምላክ አይደለም። እኔ እግዚአብሔር አምላካችሁ አልለወጥም የሚል ቃል እናስታውሳለን በሚልኪያስ ላይ። እኛንን የተለወጥነው። ስለዚህ እግዚአብሔር ሳይሆን አሁን መለወጥ ያለበት እኛንን የምንለወጠው፣ እኛንን የምናስተካክለው፣ እኛንን መዞር ያለብን ከመንገዳችን፣ እኛንን ማስተካከል ያለብን፣ እኛንን እምቢ ያልነው። እምቢታችንን እስከምናስወግድ ድረስ የሚሆን ነገር የለም የለም። ግን እግዚአብሔር በተለያየ መንገድ ይናገረናል። ደግሞ አንዳንድ ነገሮቻችን በአድማ ነው ያመፀ። ከአድማው እንውጣ፣ በግል ንቁም፣ በግል ንቁም። በራእይ መጽሐፍ ውስጥ የምናያቸው ሰባቱ አብያተ ክርስቲያናቶች ውስጥ አንዳንዶቹ ይነቀፉና ነገር ግን በመካከላችሁ ይሄንን ነገር የማያደርጉ ሰዎች አሉ። በመካከላችሁ እኔን የሚፈሩ በቅንነት የሚሄዱ ሰዎች አሉ፣ አውቃቸዋለሁ ይላል። በጢሞቴዎስም ላይ ጌታ የራሱ የሆኑትን ያውቃል ይላል። ስለዚህ ሙሴም እንዳለ እኛ ከእግዚአብሔር ጋር መቆም ነው። በአድማ አይደለም እኛ የምንቆመው በእግዚአብሔር ፊት። ከእውነት ጋር አንድ ላይ ከሆኑ ጋር እንቆማለን። በፍጹም ልብ ጌታን ከሚከተሉ ጋር እንቆማለን እንጂ እንዲሁ ዝም ብለን አንድ ላይ አንቆምም። ከእውነት ጋር ከሚቆሙ ጋር አብረን እንቆማለን። እና ይህንን እንድናደርግ የሚያበረታታን አቅም የሚሰጠን የመገለጡ እውነት በልባችን ውስጥ ያለውን ያህል መገለጡ ከፊታችን አለ። በሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል። ሐዋርያው ጳውሎስ ስለ ራሱ አገልግሎት በሚናገርበት ቦታ ላይ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። አሁንም ለጢሞቴዎስ ይህን ያሳስበው ይገልጽለታል። መከራን ተቀበል ብሎታል ከላይ። ያዳነን እግዚአብሔር ነው፣ በቅዱስ አጠራር የጠራን እርሱ ነው፣ እንደኛ ስራ መጠን አይደለም፣ እንደ ራሱ ዕቅድና እንደ ራሱ ጸጋ መጠን እንጂ። ይህም ጸጋ እኛን ያዳነበት ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ገና ዘመን መቆጠር ሳይጀምር በፊት በክርስቶስ ኢየሱስ ተሰጠን። ከዛ በኋላ ይሄ ጸጋ ግን አሁን የታየው ወደ ብርሃን የወጣው ያወቅነው በመገለጡ ነው ይላል። ይሄ መገለጡ የመጀመሪያውን ነው የሚናገረው። ጌታ ኢየሱስ ወደዚህ ምድር የመጣበትን የመጀመሪያውን መምጣት መገለጡ ይለዋል። በመገለጡ ከዘላለም ዘመናት በፊት የተሰጠው ጸጋ ታየ ይላል። እርሱም ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ስለዚህ ይሄ ጌታ በመጀመሪያ ጊዜ ዛሬ 2000 ዓመት አካባቢ በመጣ ጊዜ የሰራውን ስራ ሐዋርያው ጳውሎስ መገለጡ ይላል። ለብዙ ጊዜ ሲጠበቅ የነበረው ተገለጠ። ሐዋርያው ጳውሎስ በሁለት መገለጦች መካከል የሚኖር ሰው እንደሆነ ራሱንም ቅዱሳንንም ያስባል። ስለዚህ በመቀጠል እዚሁ ላይ ብንመለከት በአንደኛ ጢሞቴዎስ ቅርታ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ብናነብ እዚሁ አሁን ያነበብነው ክፍል ላይ ቁጥር 1 ላይ ጢሞቴዎስን ከምዕራፍ 3 ጀምሮ ስለ እግዚአብሔር ቃል የእግዚአብሔር መንፈስ ያለበት እንደሆነ ለሁሉ ነገር የሚጠቅም እንደሆነ ከነገረው በኋላ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ እና በመንግስቱ እመክርሃለሁ ይላል። ስለዚህ መገለጡን ሁልጊዜ ሐዋርያው ጳውሎስ እያሰበ የሚመላለስ እንደሆነ እናያለን። ምክሩ ሁሉ በመገለጡ እያለ ጌታ ይገለጣል፣ ተገልጦ ነበር ደግሞ ይገለጣል የሚለውን እናያለን። አንደኛ ጢሞቴዎስ ምዕራፍ 6 ላይ ይህንኑ ሐሳብ ሲናገር ምዕራፍ 6 ቁጥር 14 ላይ ከ13 ጀምሮ አነባለሁ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊው በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜ ብፁዕ እና ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰውስ እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን። የመጨረሻ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ይሄ ክፍል በተለይ በጣም ለኛ ትርጉም ያለው ክፍል ይመስለኛል ካለንበት ወቅት የተነሳ። ወቅት ስላችሁ በአጠቃላይ በዚህ ዓለም ካለንበት ምልክቶች ጌታ የሰጣቸው ብዙ ምልክቶች እንዳሉ እናስታውሳለን። በማርቆስ 13፣ በሉቃስ 21፣ በማቴዎስ 24 ላይ ያሉትን እናስታውሳለን። እና ምልክቶቹ የተነገሩን በዓላማ ነው። እነሆ አስቀድሜ ነገርኳችሁ የሚል እናስታውሳለን። ብዙዎች ሐሰተኞች ነቢያትና ሐሰተኞች ምን ይነሳሉ ነው የሚለው። ታስታውስ እንደሆነ ማቴዎስ 24 ለማስታወስ እንዲረዳ ማቴዎስ 24 24 ላይ 24 24 ሌላውን ብትረሱ እሷን አስታውሱ፣ በጣም ወሳኝ ስለሆነ ነው። ብዙ ሐሰተኞች ነቢያትና ሐሰተኞች ምን ይነሳሉ? ክርስቶሶች። ክርስቶስ አይደለም ሐሰተኛው ክርስቶስ አለ። ሐሰተኞች ክርስቶሶች ይነሳሉ እና እነሆ አስቀድሜ ነገርኳችሁ ብሏል ጌታ። እና እነኚህ መነሳታቸው ከምን የተነሳ ነው? ማንስ ፈቀደላቸው? ማንስ አስነሳቸው? የሚለውን እዚህ ምዕራፍ 2 ላይ ሁለተኛ ተሰሎንቄ ላይ እናገኛለን። ግን ሐሰተኞች ክርስቶሶች የሚለውን እንደው ለመረዳት እንዲረዳን ክርስቶስ የሚለው ቃል የግሪክ ቃል እንደሆነ እናስታውሳለን። በዕብራይስጥ መሲህ ማለት ነው። በእኛ ወደኛ ሲመጣ ደግሞ ምን ማለት ነው? የተቀባ ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ካህናት ይቀባሉ፣ ነገስታት ይቀባሉ። እኛ ራሳችን በክርስቶስ የምናምን ሁሉ ደግሞ ተቀብተናል፣ በቆሮንቶስ ላይ እንደሚናገር። እነኚህ ግን ክርስቶሶች የሚላቸው ምን ማለት ነው መሰላችሁ? እኔ ይላሉ። ቋንቋው እንደዚህ ይመስላል። ቋንቋው እንደዚህ ነው። የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ስለ ማን ነው የሚያወራው? ስለ ጌታችን ስለ ኢየሱስ። እርሱ ይላል መጽሐፍ ቅዱስ የእግዚአብሔር ክርስቶስ እሱ እግዚአብሔር የቀባው ኢየሱስ ክርስቶስ እንደሆነ የሚያምን ከእግዚአብሔር ተወልዷል ይለናል አንደኛ ዮሐንስ። እርሱ ክርስቶስ። ሌላ ያስፈልገናል? ለኛ ለመዳናችን ለችግራችን መፍትሄ የሚሆን ሌላ ያስፈልገናል? ግን ምን ይሏችኋል ነው እያለ ያለው ጌታ ኢየሱስ። እግዚአብሔር እኔን ቀብቶኛል፣ የእናንተ ችግር መፍትሄ ያለው በእኔ ዘንድ ነው። እኔ ጋር ቁልፎ አለ፣ ወደ እኔ ብትመጡ ችግራችሁን እፈታላችኋል የሚሉ ሰዎች ሰምታችኋል። እነኚህ ናቸው ሐሰተኞች ክርስቶሶቹ። ብዙዎች ይነሳል፣ ብዙዎች። እነሆ ደግሞ አስቀድሜ ነገርኳቸው። ስለዚህ አሁን ተነግሮናል፣ ይነሳሉ።
እንዴት ነው የሚነሱት የሚለውን በሁለተኛ ተሰሎንቄ ላይ እናያለን። ሁለተኛ ተሰሎንቄ ላይ ምዕራፍ 2 ላይ ቁጥር 1 ጀምሮ ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ መገለጡ ማለት ነው፣ ወይም ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደናገጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም። መገለጡ አይደርስም። ስለዚህ ቀድሞ መምጣት ያለበት ክህደቱ ሲል የሚያመለክተው የሚመጣ ክህደት አለ ማለት ነው። መንፈስ ቅዱስ በግልጥ ይናገራል፣ ብዙዎች ሃይማኖትን ይክዳሉ እንደሚል ጢሞቴዎስ ላይ ክህደቱ ሳይመጣ ደግሞ የአመፅ ሰው የተባለ አለ። አንዳንዶች ሐሰተኛው ክርስቶስ የሚሉት የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። ይገለጣል። የአመፅ ሰውም ይገለጣል። በራሱ ጊዜ ይገለጣል እና አሁን የሚከለክለው አለ ብሎ የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክላል። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ስለዚህ ጌታ ሲገለጥ ይሄንን አመፀኛ ምን ያደርገዋል ይላል? በአፉ መንፈስ ያጠፋዋል፣ ይሽረዋል የሚለው እናነባል። ከዛ 9 ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ የሰይጣን አሰራር እንዳለ በዚህ ውስጥ እናያለን። ከዛ በመቀጠል ግን ይድኑ ዘንድ ደግሞ ይላል የእውነትን ፍቅር ስላልተቀበሉ ለሚጠፉቱ ምን እንደሚሆን ስናይ ቁጥር 11 ላይ ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ይፈረድባቸው ዘንድ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ይህን የስህተት አሰራር እግዚአብሔር ይልክባቸዋል። ትዝ ይላችኋል በመጽሐፍ ቅዱስ ውስጥ ማን ያስትልኛል ብሎ እኔ ያስተዋለሁ ያለውን መንፈስ ትዝ ይላችኋል። እግዚአብሔር ይልካል፣ ይፈቅዳል። ለሰይጣን አሰራር የሚጋለጡት ግን እነማን እንደሆኑ ሲናገር የእውነት ፍቅር ያልነበራቸው ሰዎች እንደሆኑ፣ በአመፅ ደስ ይላቸው የነበሩ ሰዎች እንደሆኑ እናያለን። ስለዚህ አሁን ከሕይወታችን አንጻር ይሄን ስንመለከት ምንድን ነው ማድረግ ያለብን? ንስሐ መግባት ነው ያለብን። ከመሰረቱ ፈቀቅ ባልንበት፣ ግንባታውን ቸል ባልንበት፣ የሩቁን ማየት በተሳነን፣ የቅርቡን ብቻ እያየን ያለን ንስሐ መግባት ነው ያለብን። ንስሐ ደግሞ ማለት ባጭሩ ጥፋታችንን ማመን፣ ከዚያ ደግሞ በእግዚአብሔር ፊት እግዚአብሔር እንደሚል እንደ ቃሉ መናዘዝ፣ በእግዚአብሔር ፊት ምሕረትና ጸጋን መፈለግ፣ ከዛ በጌታ ጸጋ በመደገፍ መንገዳችንን ማቅናት። እንጸልይ። እግዚአብሔር አባታችን ሆይ ስለ ቃልህ፣ ስለ እውነትህ፣ ወደ እውነትህ ሁሉ ስለሚመራንም ስለ ቅዱሱ መንፈስህ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ እያንዳንዳችንን እርዳን፣ ከአንተ ጋር መቆም እንድንችል፣ ከአንተ ጋር ከቆሙትም ጋር መቆም እንድንችል ጸጋህ ይብዛልን በኢየሱስ ክርስቶስ ስም።